በአማራ ክልል የ2017 የተፈጥሮ ሀብት ልማት ጥበቃ የቅድመ ዝግጅት ስራ በመጠናቀቅ ላይ እንደሚገኝ ተገልጿል። በክልሉ ከ9000 በላይ ተፋሰሶች ላይ የተፈጥሮ ሀብት ልማትና ጥበቃ ስራ እንደሚሰራ የተገለጸ ሲሆን፣ ከወዲሁ ባለሙያዎችን የማብቃት ስራ እየተሰራ ነው ተብሏል።
9067 ተፋሰስ አካባቢ ነው በዚህ ዓመት እንሰራለን ብለን ያሰብነው። በዚህ በ9067ቱ ተፋሰስ ላይ ሶስት ሶስት ቀያሽ ቡድን ይኖራል ብለን እናስባለን። ቀያሽ አርሶ አደሮች ስልጠና almost በሚቀጥለው ሳምንት ይጠናቀቃል ብለን እናስባለን። የስራ መሳሪያ፣ የቀየሳ መሳሪያ የምንላቸው አሉ። እነሱም almost በአብዛኛው በመጠናቀቅ ላይ ናቸው ያሉ። እንግዲህ አሁን ያለንበት በተለይ ከአቅም ግንባታ ጋር ይሄ የማነሳሳት ስራ፣ የማነቃቃት ስራ፣ አዳዲስ ነገሮች የሚጨመሩም ነገር ካለ እነሱን ጨምረን ልጆችን ወደ ስራ ለማስገባት የአቅም ግንባታ ስራዎችን ጀምረናል።
በተያዘው እቅድ መሰረት በተፈጥሮ ሀብት ልማትና ጥበቃ ስራ 4.4 ሚሊዮን በላይ ሕዝብ አደራጅቶ ለማሰራት የቅድመ ዝግጅት ስራው መጠናቀቁ ተገልጿል።
የሚሰራ የሰው ኃይል ልየታ መለየት ብቻ ሳይሆን ማደራጀት፣ በስራ ቡድን፣ በልማት ቡድን፣ በስራ ቡድን ማደራጀት፣ እሱም ከ4.6 ሚሊዮን ህዝብ በላይ፣ ከ4.4 ሚሊዮን በላይ ነው እናደራጃለን ብለን ያሰብነው። Almost አሁን ከ88% በላይ ይሄ ተደራጅቷል። እንግዲህ ይህንን ስራ almost በዚህ 10 ቀን 15 ቀን ውስጥ ይጠናቀቃል ብለን እናስባለን።
በአረንጓዴ አሻራ ልማት ስራውም ከአሁን በፊት ከተተከሉ ችግኞች ውስጥ 1.3 ቢሊዮን ችግኞችን መንከባከብ መቻሉ ተነስቷል።
የተተከለውን ችግኝ በመንከባከብ ስራ እየሰራ ነው። Almost 1.4 ቢሊዮን አካባቢ ችግኝ የተተከለው በእንክብካቤ ደረጃ ወደ 1.3 ቢሊዮን አካባቢ እንክብካቤ ተደርጎለታል። አሁን ደግሞ እንክብካቤ የተደረገለት የቆጠራ ስራ በመሰራት ላይ ነው ያለው። የመጽደቅ ምዛኔ ምን ያህል ደረጃ ላይ እንደደረሰ እሱን በሚቀጥለው ሳምንት ይፋ ይሆናል ብለን እናስባለን።
ባለሙያው ክልሉ የያዘውን እቅድ ማሳካት ብቻ ሳይሆን ባለፉት 2 ዓመታት ያጣናቸውን እድሎችም ለመቅረብ ይገባዋል ተብሏል።
በዚህ ዓመት በአማራ ክልል ያስቀመጥነውን ፊዚካላዊ እና ስነ ህይወታዊ የአፈር እቀባ፣ የተፈጥሮ ሀብት ልማትና ጥበቃ ስራ እቅዳችንን ተማሙተን ለ profession ኣችን ታማኝ ሆነን እናሳካለን የሚል motto መውሰድ አለባቸው። አይደለም የዚህን ዓመት እቅድ contingency planning አዘጋጅተን ባለፉት 2 ዓመታት ያጣናቸውን እድሎች እንሰራለን ብለን መስራት አለብን።
የችግኝ ጣቢያ ዝግጅት ስራው ላይ አርሶ አደሩን ተሳታፊ በማድረግ የአረንጓዴ አሻራ መርሃ ግብር የፈጠረውን መነሳሳት መጠቀም እንደሚገባም ተገልጿል።
የችግኝ ጣቢያ ዝግጅት፣ የችግኝ ጣቢያ ደግሞ በእኛ በማቋቋምና በፈንድ ስለማንዘልቀው የአርሶ አደር የችግኝ ጣቢያ ማዘጋጀት ላይ አርሶ አደሩን በደንብ aware ማድረግ፣ የ Green Legacy ስራችን አሁን ትልቅ መነሳሳት እየፈጠረ ስለሆነ ይህን የ Green Legacy ስራ የፈጠረውን መነቃቃት opportunity ተጠቅማችሁ አሁን ነው የችግኝ ጣቢያ ዝግጅት ማድረግ ያስፈልጋል።